ብሩክዬ በድንገት ቡታጅራ ገብቷል። እሱም ደግሞ ያው በእናቱ ምክንያት ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ፈጣሪ ካልታሰበ ነገር ይጠብቀን። እውነት እኛ አርቀን የምናስበው ነገር አለና ከወዲህ ደግሞ የሚገጥመን ነገር አናቅም እና ከዛ ነገር ፈጣሪ ይጠብቀን። ብሩክዬ እንግዲህ ባልታሰበ ሁኔታ ነው ቡታጅራ የገባው። በእርግጥ መሄዱ ጥሩ ነው። እናቱም ናፍቃ ነበር። ምክንያቱም ናፍቃኝ ነበር ብላ ነው የተቀበለችው እና ነገር ግን እንዳትመጣ ያሉት ደግሞ ያው እንዳይደነግጥ ነው። ግን ደግሞ እንግዲህ የብሩኬን ነገር እንኳን አይደለም እናት ታመመች ተብሎ የእናቱ ነገር አይሆንለትም፣ አይሳካለትም። ተራርቀውም ትንሽ ቆይተዋል። ያው እድሜ ልካቸውን አብረው የኖሩ ሰዎች ብሩኬ ደግሞ አዲስ አበባ ከመጣ ትንሽ ሰንበትበት ስላለ መሄዱ ጥሩ ነው። ናፍቆቱንም ይወጣል፣ እናቱንም ያያል። ትንሽ ቀን እናቱን ተንከባክቦ ይመለሳል ማለት ነው እና ያው እንደሄደ ነው ያሳወቀን። ፈጣሪ አምላክ እንግዲህ እናታችን ምሕረት ያወርድላት። እውነት ከባድ ነው እንግዲህ ማን ይሄ ይመጣል ብሎ ያስባል። ነገር ግን ደግሞ ዋናው ምሕረቱ ነውና በቅርቡ እናት እንደምትድን ሰላም እንደምትሆን ተስፋለኝ። አይዞህ የኔ ሰፍሳፋ፣ እውነት ሰፍሳፋ አንጀት ነው ያለው ይሄ ልጅ። በጣም ነው የተጨናነቀው። በጣም በቃ ማለት እንባ ሁሉ እንትን አለ ማለት በድንገት ነው የሄደውና ከዛ የቤተሰቦቹ ያለው ክብር ደግሞ ወንድሜ እንዳይቆጣኝ እያለ ራሱ መደንገጡ ማለት ነው። አስባችሁታል? እና ብሩክዬ ወንድም አይዞህ፣ ምንም አትሆንም። ያው አትያዝ አይባልም አይደለም። ደህና እንደምትሆን ተስፋ አለኝ። እናት አለም፣ እናት ደስታ፣ እናት ብርሃን፣ በቃ እናት ሁሉ ነገር ነች። ውጭ ውላችሁ እንኳን ከቤት ስትገቡ እናታችሁ ጎረቤትም ሄዳ የትም ሄዳ ስታጧት የሆነ እንትን አለው አይደለ? ስለዚህ እናት አላቅም ብቻ ለእናት ምን አይነት ቃላት ነው መጠቀም የሚቻለው? ቃላት የለም። ባጭሩ ለእናት የሚገልጻት ቃላት የለም። እናት እናት ነች። እሷንም ደግሞ እንግዲህ በእድሜ በጤና እያለች ያው ለእሷ የሚያስፈልጋትን ነገር ከጎኗ መሆን የኛ ኃላፊነት ነው እና ብሩክዬ አይዞህ። ያው እንግዲህ በቅርቡ እናትም ተሽሏት አንተም ወደ ጓደኞች እንደምት እንደውም እነ ሙቤን ራሱ ይመጣሉ እንመጣለን እያሉኝ ነበረ እያለ ነበርና እንግዲህ ይሄዱ ማይሄዱ አናውቅም። ዋናው ነገር ግን የብሩኬና ደህና መሆኗ ነው የሚፈለገው። ደህና ትሆናለች። ብሩክዬ አይዞህ፣ አትደንግጥ። ደንግጧል ማለት ተርበትብቷል ማለት ነው። አያስደነግጥም ማለት አይደለም። እናትን ያክል ታማለች ተብላችሁ ስትነገሩ እንኳን አይደለም መሄድ እየቻላችሁ እናንተ መሄድ እየቻላችሁ መሄድ የማትችሉትም እንኳን ማለት ነው እንዴት ነው የሚጨንቀን የሚጠበን? በጣም ከባድ ስሜት አለው እናታችሁ ታመመች ተብሎ ሲነገረን እና እሱም ደግሞ መሄድ እየቻለ መሄድ ሄዷል ማለት መሄድ ችሏል፣ ችግር የለውም መሄዱ። ወንድሙ ፈርቶት ነበረ፣ ግን ያው ወንድሙም ለሱ ነው ለሱ ብሎ ነው እንደዛ ያለው ማለት ነው። እንግዲህ ብሩክዬ አይዞህ፣ በሰላም እናትህ ድና ትነሳለች። አንተም ደግሞ ወደ ነበርክበት ወደ ስራ ትመለሳለህ ማለት ነው። ድንገታዊ አካሄድ ነው የሄደው ማለት ነው እና አይዞ ለማለት ነው። ያው እንግዲህ ሁላችንም በጸሎት እናስባለን። ፈጣሪ አምላክ እናታችንም በቅርቡ ምሕረትን ያወርድላት ለማለት ያክል ነው። ቤተሰብ እንግዲህ ጸልዩላት። እናንተም ሁላችሁም ሙስሊምም ክርስቲያኖችም በዱዓችሁ አስቧት፣ ክርስቲያኖችም በጸሎታችሁ እናቶቻችን በእድሜ በጤና ይቆዩልን። እውነት እናቶቻችን ዓለም ናቸው ለኛ፣ ደስታ ናቸው ለኛ።